لقد خلقنا الإنسان في أحسن تقويم፣ ሰውን በጣም ባማረ አቋም ላይ ፈጠርነው ይለናል አላህ ሱብሓነሁ ወተዓላ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ዛሬ ረሳኢል ሚነል ቁርአን 49ኛውን part ይዤ መጥቻለሁ። እስኪ ዛሬ ደግሞ ስለ መልክ እናውራ። በብዛት ስለ ሀብት ምናምን ስለ አኽላቅ ምናምን ነው አይደል? እሺ፣ في أحسن تقويم ይላል አላህ፣ ባማረ አቋም። لا تعني وسيما وأشقر፣ ይህ መልክን፣ ቁንጅናን፣ ውበትን አይገልጽም። ጽድት ማለትን ምናምን አይደለም። في أحسن تقويم ያለው አላህ ሱብሓነሁ ወተዓላ وإنما في جسد هو معجزة في وظائفه፣ አላህ ሱብሓነሁ ወተዓላ በሰው አካል ላይ የሰራው ተአምር ማለት ነው። ገብቷችኋል? የአፍንጫ አቀማመጥ ሊሆን ይችላል። እስኪ ቆይ የኔን ሀሳብ በኋላ ላይ እገልጻለሁ። እሱን ልጨርስና الجمال ውበት كالمال أرزاق ልክ እንደ ሲሳይ እና እንደ ብር ነው። وزعها الله لحكمة بين خلقه፣ አላህ ሱብሓነሁ ወተዓላ ለሂክማ ሲል በሰዎች ዘንድ ያከፋፈለው ነው፣ ጥበቡን ለማሳየት ማለት ነው። ያ ማለት ሀብታሞች ድሃዎች እንዳሉ ሁሉ ውበት ላይም እንደዛው በጣም ቀይ ጽድት ያሉ ሰዎችን ሊፈጥር ይችላል። በ color ደረጃ ጠቆር ያሉ ጠይዳማ ሊፈጥር ይችላል ማለት ነው። كان لقمان بن الحكيم لقمان الحكيم عبدا من نوبة፣ ሉቅማን አልሐኪም ከኑባ ናቸው ይባላል። ሰሜን ምስራቅ። አንዴም የሆነ መጽሐፍ ላይ ሳነብ የሀበሻ ዝርያ አለባቸው የሚል ነገር ሰምቻለሁኝ። እና ማለት ያው color ኣቸውም ምናምን ግን ምን አይነት ሰው እንደነበሩ በስማቸው አንድ ሱራ የተሰየመላቸው ሰው ነበሩ። وكان بلال بن رباح أسود البشر፣ يعني ቢላል በ color የምናውቀው ነው፣ ጥቁር ባሪያ የሚባል አይነት ሰው ነበረ። فما ضرهما ذلك شيئا፣ እንደው ከሱዳንም ይሁኑ ከሀበሻም ይሁኑ ጥቁርም ይሁኑ ምንም ይሄ ነገራቸው ምንም አልጎዳቸውም። وما نفع الوسامة والجمال في قلوب فاجرة ستأكله النار፣ ይሄ ልባቸው በማይታዘዙ ሰዎች፣ አመፀኞች በሆኑ ሰዎች ላይ ውበት ቢሰርጽ ወይም ቆንጆ ቢሆኑ እሳት ከመግባት መልካቸው ሊከላከልላቸው አይችልም። አፍንጫቸው ሰልከክ ስላለ የጀነት ይሆናሉ ማለት ምናምን አይነት stuff የለም ማለት ነው። فلا تسخر من شكل أحد وهيئته። በደንብ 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 በጥሞና ስሙኝ፣ ደግመዋለሁ። فلا تسخر من شكل أحد وهيئته፣ በአንድ ሰው የአፈጣጠር ሁኔታ ላይ፣ ሸክሉ ላይ ወይም መልክ ላይ አትቀልድ፣ አትቀልድ። አሁንም ደግመዋለሁ፣ አትቀልድ። أنت لم تخلق نفسك፣ አንተ ራስህን እኮ አልፈጠርክም። ኮራ ብለህ ልታወራ የሚያስችል ጥበብ እኮ አልተሰጠህም። فإن لم تحترم الخلق፣ ያን ሰውዬ ባታከብር፣ فتأدب مع الخالق፣ ከጌታህ ጋር ስነ ስርዓት ይኑርህ። አላህ ደስ የሚል አረበኛ፣ አማርኛው አልገለጸውም። አባባሌ አላህን አክብረው አይደለም፣ አደብ ያዝ ከአላህ ጋር ነው የተባልከው። አንቺም ሴቷም ማለት ነው፣ እኔም ጭምር። لا تجعل أحدا يكره شكله وهيئته። እንደዚህ አይነት ሰው ከመሆን በጣም በጣም ተጠንቀቅ፣ በጣም ተጠንቀቂ። እኔም ለራሴ መጠንቀቅ ይገባኛል። አንድ ሰው በአፈጣጠሩ አፈጣጠሩን እንዲጠላው፣ የመደበር ስሜት እንዲሰማው በመልኩ አታድርግ። لأنك تريد أن تضحك وتمزح وتتندر። ይሄ በቃ ልትቀልድ ልታፌዝ ብለህ በአንድ ሰው በተሰባሰበበት ሰው መሀል ሊሆን ይችላል። ኧረ አንገቱን እዩት ምናምን የሆነ በቃ በሚያስጠሉ ቃላቶች ለአንተ ማሳቂያ በመሰለህ ቀልዶች ውስጥ ሆነህ አትቀልድ በሰው መልክ ላይ፣ ያ ሰው የበታችነት ስሜት ወይም ራሱን እንዲጠላ እስኪሆን ድረስ አድርገህ ማለት ነው። اللسان ምላስ እኮ ወይም አንደበት፣ የሚናገር አንደበት أحيانا أمضى من ضربة السيف፣ በሰይፍ ከመማታት በላይ ይስላል ይላል። ሱብሓነላህ። በጣም ደስ የሚል ሀሳብ ነው። እኔ ራሱ emotional አደረገኝ ወላሂ። አላህ የሰው ልጅ አክብሮ ነው የፈጠረው በአማረ ሁኔታ ላይ ማለት ነው፣ በአማረ አቋም ላይ ሲል ሁሉም ሰው የሆነ ቆንጆ ምናምን ነገር ብሎ ሊፈስረው ይችላል። አይደለም። በአማረ አቋም ላይ ማለት ስልክክ አድርጎ ነው። እጆች በዛ በዚህ side እንዲሆኑ፣ አፍንጫ መሀል ላይ እንዲሆን፣ አይን ከአፍንጫ መሀል የሆነ በቃ ደስ የሚል ውበት እንዲሰጥ አድርጎ፣ ጥርስ ከአፍ ውስጥ የሆነ የተዘጋ አፍ ፈገግ ሲል ውበት እንዲኖረው፣ ገብቷችኋል? ምላስ ከላይ ወይም ግንባር ላይ ምናምን ቢሆን በጣም እኮ እንትን በቃ ደስ የሚል እንትን አይኖረውም ነበረ። አፍ ውስጥ እንዲደበቅ አድርጎ ግን ደግሞ ስራውን በደንብ perfectly እንዲሰራ ያደረገ፣ ጥፍር የቱ ጋር መሆን እንዳለበት፣ ጸጉር፣ ሱብሓነላህ፣ ቅንድባችን ባዶ ቢሆን ምናምን አስቡት። የሆነ በቃ ሱብሓነላህ በቃ በጣም በቃ ደስ የሚል አኸላለቅ። ሲጀመር እሱ የነካው የሰራው ነገር ሁሉ ውብ፣ ውብ የሚለው ቃል ራሱ አይገልጸውም። ወላሂ ሱብሓነሁ ሁወ ወላሂ ጥራት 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 ይገባው። እንዲህ አድርጎ አክብሮ የፈጠረውን ኸልቅ በተለይ ሴቶች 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 ወላሂ እኔ መልክ ሲባል የበታችነት ስሜት አንደኛ ነገር እንዲሰማን መሆን የለበትም። ሴቶች በማንኛውም አይነት እንትን ላይ እንዴት ነው ብዙ ጊዜ በቃ ቀይ ያለመሆን ምናምን ድባቴ ሴቶች ላይ ይፈጥራል እና እንደዛ የሚባል ነገር የለም። ምንድን ነው የሚያሳስብሽ? የሚፈልገኝ ወንድ የለም ምናምን ነው። ትዳር በውበት ሲገቡ አላይ። እንደውም በጣም ቆንጆ ሴቶች ሲተአኸሩ ምናምን ይታያል በመምረጥ ውስጥ እነሱን በሚያናግራቸው ሰው ብዛት ምናምን ማለት ነው። እንደዛ አይደለም። የበታችነትም ስሜት አይሰማሽ። ይሄ አያ ለአንተም ለአንቺም በቃ ማንም ሁን፣ ጥቁርም ሁን፣ አጭርም ሁን፣ ምንም ሁን፣ ለቀድ ኸለቅነ ልኢንሳን ሰው እስከሆንክ ድረስ ፊ አሕሰኒ ተቅዊም ፈጥሮሃል፣ በአማረ ሁኔታ ስልክክ ባለመልኩ ማለት ነው። የአላህ ፍጡር መሆንህ ብቻ ሊያኮራህ ሊያኮራሽ ነው የሚገባው ማለት ነው። ሲቀጥል ይሄን ተንተርሶ የሰው ልጅ ወይ በ color ሊሆን ይችላል፣ ወይ በቁመት ሊሆን ይችላል፣ የሚያስጠሉ ቀልዶችን ያ ሰው የበታችነት ስሜት እንዲሰማው ማድረግን የሆነ አፋችሁ ላይ የከተበባችሁ ሰዎች ተጠንቀቁ። አንድ ሱረቱል አሕዛብ ላይ ስቀራው ባለፈው ፌስቡክ page ላይ share አድርጌዋለሁኝ። ሰለቁኩም ቢአልሲነቲን ሒዳድ የሚል በአሕዛብ ጦርነት ምናምን የተነሳ ብቻ አላህ የጠቀሳት ቃል በተቡ ምላሶቻቸው ይመርዟችኋል ወይም በሰላ ምላሳቸው ይወጓችኋል ብሎ አስቀመጠ። ሱብሓነላህ። ከዛ በኋላ ዝርዝር ነገሮችን አላስቀመጠም። ግን ምላስ ይሄን ያክል መርዝ፣ የእባብ መርዝ ያክል በቃ አለው፣ value አለው ማለት ነው። ወይም ደግሞ እንደ ሰላ ጦር ያክል ማለት ነው። የምትወረውሩት ቃል እዛ ሰው ላይ የስነ ልቦና ጫና ሊያደርስ ይችላል። በጣም እኮ ተናገሩን ምናምን ብለው እያለቀሱ የሚያድሩ ሴቶች፣ የሚያለቀሱ እያለቀሱ ተደብረው ምናምን የሚመጡ በተለይ ትምህርት ቤት ላይ ምናምን፣ ሱብሓነላህ ወላሂ ማለት በዛ ሰው ልብ ውስጥ ልብን የመስበር፣ የማነስ ስሜት፣ የመጠላት ስሜት እንዲሰማው የምታደርጉት እናንተ እነማን ናችሁ? ውበት እንዴት ነው ማለት ዘላለም እንትን ሲሄድ አይታችሁ ታውቃላችሁ? አሁን በቅጽበት የሆነ ነገር ሽፍታ አውጥቶ የሆነ ፊታችሁ ወዳልሆነ ነገር ሲቀየር ታዩታላችሁ። በሆነ ህመም ምክንያት ሲጠቋቁር ምናምን ታዩታላችሁ። ወላሂ በጣም ነው የሚያጅበው፣ በጣም ማለት ነው። በዛው ልክ ስታረጁ እስኪ 19 ምናምን እድሜ መልካችሁን check አድርጉት በመስታወት። አንድ አመት ስትጨምሩ፣ 2 አመት ስትጨምሩ እየረገፈ ነው የሚመጣው። ልንገራችሁ፣ በጣም እያገባችሁ ስትመጡ፣ ስትወልዱ፣ ስትወፍሩ የሆነ የሆነ ነገር ያቺ በቃ ብዙ ሰው ወንድ ሲያሯሩጣት የነበረችው መልክሽን አታገኝም። አንተም እንደዛው ፊትህ መሸብሸብ ይጀምራል፣ ጸጉርህ ሽበት ማውጣት ይጀምራል። በየትኛው ዘላለም ልክ confidence ኖሮ እንደዚህ ሌሎችን ሰዎች ለመናገር ልብህ እሺ የሚልህ ማለት ነው። ወላሂ በጣም ደስ የሚል ቃል፣ فإن لم تحترم الخلق ሰዎችን እንደው ተፈጥሮ ሆኖ ባህሪ አስቸጋሪ ሆኖ ሰዎችን እንኳን ባታከብር ባታከብሪ፣ فتأدب مع الخالق አላህ ሱብሓነሁ ወተዓላ ግን ስርዓት ይኑርህ፣ አደብ ይኑርህ። እሱ በፈጠረው ነገር ላይ አትሳለቅ። ነገ አንተን እንዳልነበርክ ጥፍጥፍ አድርጎ በቃ ምንም አይነት እንደውም እነሱን ያፌዝክባቸው ባከላለቃቸው ሊሆን ይችላል። አንተ የሰጠህን ነገር ጉምድምድ አድርጎ ሊያጠፋልህ ይችላል። መኪና አደጋ አለ፣ በየትኛው ዋስትና፣ በሽታ አለ፣ እርጅና አለ። ብዙ ነገሮች በአፍህ ይመጣሉ። አንተ ላይ ባይደርስ እንኳን የምትሳለቃቸው ነገር ልጆችህ ላይ ይደርሳል። ወላሂ ነው የምላችሁ። አሁን አሁን በጣም በራሴ ላይ የምፈራውን ነገር ልንገራችሁ። የሆነን ነገር የሆነ ሰው ላይ ለመፍረድ እና እንደዚህ አይነት ነገሮች ላይ ለመናገር ከኔ አልፎ የልጆቼን ህይወት እንደማበላሽ ስለሚሰማኝ መጠንቀቅ ጀምሬያለሁ። ለምን? አላህ ሱብሓነሁ ወተዓላ አልሐኪም ፈራጅ ጌታ ነው። ይፈርድና like አወራርዶ okay ይሄ ጀዛሽ ነው ብሎ እዚሁ ዱንያ ላይ ማለት ነው ብዙ ሰዎችን ሲያሳይ እያየን ስለሆነ ማለት ነው። So እንደው ተሰብስባችሁ በተለይ ይሄ እድሜያችሁ ከፍ ያለ ሰዎች፣ የእኛ ታላላቅ ሆናችሁ በጣም ነው የምናወርዳችሁ በባህሪያችሁ። ቁጭ ብላችሁ ቢሮ ላይ ሊሆን ይችላል፣ ሱቅ ላይ ሊሆን ይችላል። ኧረ መጣች ደግሞ ይቺ ምን ትመስላለች ምናምን። እንደ እድሜያችሁ ሁኑ። ከፍ ባላችሁ ቁጥር አእምሯችሁን አስፉ እንጂ። ሌላው ቲክቶክ ላይ ምናምን በቃ ይሄ በ filter የምታዩትን ውበት፣ ሚስኪን ሴቶች እኔ እንደዚህ አይደለሁም፣ እጄ ቀይ አይደለም ምናምን እያልሽ አትጨነቂ። ወላሂ ሰሞኑን ባለው ፀሐይ ምክንያት ማለት ነው የኔ እጅ እያየሁት የሆነ ከለሩ ትንሽ ደብዘዝ ማለት እየጀመረ መጥቷል። ማለት በቃ እንዲህ በትንሽ እንትን ውስጥ የሚቀያየር ሰውነት እንያዝ ነው። ሱብሓነላህ ወላሂ ሲመቸው የሚፈካ፣ ችግር ሲያገኘው የሚጠቁር የሚከስም ገላ ነው ያለን። So ሀላችንን የእኛን እንኳን ዋስትና በሌለን ሰዎችን መናገር አንፍረድ። Plus ደግሞ እንዳልኳችሁ በ social media በ filter እብድ ያለ ሴቶችን እያያችሁ፣ የውጭ ሀገር ወንዶችን እያያችሁ፣ ወንዶች ደግሞ ራሳችሁን ከነዛ ጋር የምታወዳድሩ ምናምን፣ ይሄ ለእኔ ማነስ ነው። አእምሯችሁን በተለያየ ነገር አስፉ። የሆነ ልባም ሴት በመሆን ላይ እንጂ ያንን filter ባያችኋት ሴት ሙሉ እኔ መልኬ እንደዚህ አይደለም ምናምን፣ እሷም እንደዛ አይደለችም። ራሷን ስትሸውድ ስትፎግር ነው። So በተቻለ መጠን አንድም ከሌሎች ጋር በውበት compare አናደርግ። ውበት ከጀሃነም እሳት አይጠብቅም። ተውት ጀሃነም እሺ ሩቅ ነገር ሆኖ አስባችሁት ሊሆን ይችላል። ወይም የኢማናችን ደረጃ ጀነትና ጀሃነምን እንድናስብ አያደርገን ይሆናል። እዚሁ እዚሁ ዱንያ ላይ ግን ጊዜያዊ መሆኑን የምታዩበት ሁኔታ ነው እና በተቻለ መጠን ሰዎችን ከማንቋሸሽ እንቆጠብ። ነገ የምንወልደው ልጅ ላይ እኛ ላይ የሚደርሰውን ነገር አናውቅም። አላህ ጋም አደብ ይኑረን። በፈጠረው ነገር ላይ ስርዓት ይኑረን። ለፈጠረው ነገር ክብር ይኑረን። እነሱን ባናከብር እንኳን ሊከበር የሚገባ ጌታ ስለሆነ፣ መከበር ብቻ አይደለም የሚፈራ ጌታ ነው። ባንፈራውና ባንጠነቀቅለት እኛ ላይ የሆነ ነገር ያደርስብናል። እኛ ከሱ ቁዋ ጋር ከሱ ጋር የእሱን በላ የሚመልስ ቅንጣት ታክል ኃይልም ሆነ ቁዋ የለንም። እንዳልነበረን አድርጎ ሊያጠፋን ይችላል። እንዳንጠፋም እንዳንኖርም አድርጎ ሊያስቀምጠን ይችላል። የእግር መቆረጥ አለ። በተቻለ መጠን እኔም ባወራሁት የአላህ የከሪም መጀመሪያ እኔን አላህ ያስረዳኝና ይጠብቀኝ ከእንደዚህ አይነት ነገር፣ ራሴንም ከሌሎች ጋር compare ከማድረግ፣ እናንተም ደግሞ በሰማችሁት እንደዚሁ በሰው ላይ mood መያዝ፣ መሳለቅ፣ ሰዎች እንዲስቁላችሁ ቀልደኛ እንድትባሉ የጅል ቀልድን አትቀልዱ በሰው መልክ ላይ። ዛሬ ያው emotional ሆኛለሁ። ብቻ ደስ የሚል ርዕስ ስለሆነ ደስ ብሎኝ ነው ያወራሁት። አላህ ይጠብቀን። ሰላም አሌይኩም ወረህመቱላሂ ወበረካቱ።